ሰላም ሰላም ውድ የዩቲዩብ ተመልካቾቼ እንዴት ናችሁ? ሰላም ነው፣ አማን ነው፣ ሰላም ብያለሁ። ዛሬም እንደተለመደው በአዲስና ለየት ባለ ቪዲዮ መጥቻለሁ። በዛሬ ቪዲዮም አብረን የምናየው ነገር ቢኖር ምንድነው፣ አንድ app አስተዋውቃችኋለሁ። ይህም app ምንድነው የሚያደርገው? እንደ ድሮ memory ሞላብኝ or storage running out አለ፣ ቦታ ጨረሰብኝ፣ ቦታ አጣው ምናምን የሚባል ነገር ከአሁን በኋላ አይኖርም ማለት ነው፣ ይቀራል። ምን ማለት ነው? የሆነ application አለ። እሱን application በመጠቀም እስከ 50 GB እና ከዛ በላይም አለ፣ ግን እሱን አሳያችኋለሁ። ለጊዜው free ው እስከ 50 GB ስለሆነ እስከ 50 GB ድረስ እንዴት አድርገን ፋይላችንን ልናስቀምጥበት የምንችል ነገር ነው ያለው እና እሱን አብረን እናያለን። እንዴት 50 GB ፋይል ማለት ነው እንዴት ልናስቀምጥ እንደምንችል፣ cloud ላይ store ማድረግ እንደምንችል አብረን እናያለን፣ አሳያችኋለሁ። ስለዚህ መጨነቅ ይቀራል ማለት ነው። ካሁን በኋላ 50 GB ምናምን ለምን ቦታ አለቀብኝ ምናምን ማለት አይኖርም ማለት ነው። አብረን እናያለን። ከዛ በፊት ግን ሁላችሁም subscribe ማድረግ እንዳትረሱ፣ እንዲሁም ቪዲዮን አይታችሁ ከወደዳችሁት like መስጠት እንዳትረሱ፣ እንዲሁም የምትሉት ነገር ካለ፣ የምትጨምሩት አስተያየት ምናምን ካለ comment ላይ መጻፍ እንዳትረሱ። Subscribe ግን ይደረግ ግድ ነው። እሺ እንግዲህ ተመልካቾቼ አሁን እንዳልኳችሁ የምንጠቀመው አንድ application ብቻ ነው፣ ማለት የምናስቀምጥበት፣ ፋይላችንን የምናስቀምጥበት ማለት ነው። እና በዚህ application ምንድን ነው የምንሰራበት? ቅድም እንዳልኳችሁ ቦታችን የስልካችን storage ከሞላብን or ደግሞ የሆነ memory card ም አስገብተን ቦታችን ከሞላብን ለማሸጋሸግ ምናምን እንዲሆነን ቦታ free 50 GB እስከ 50 GB ድረስ እንዴት ማስቀመጥ እንደምንችል ነው የምናየው። ይሄን ለማድረግ ከሚያስፈልጉ ነገራቶች ውስጥ አንዱ application ነው። ይህም application ሜጋ ነው የሚባለው ማለት ነው። ሜጋ የሚባል application አለ። እሱን ከ Play Store ላይ ማውረድ ትችላላችሁ፣ ወይም ደግሞ በ browser ገብታችሁ በ UC፣ በ Opera፣ በ Chrome ፈለጋችሁበት ብቻ ገብታችሁ ሜጋ ብላችሁ ብትገቡ አለ ማለት ነው። እሱን አውርዳችሁ ተጠቀሙት። ግን ከ Play Store ብታወርዱት አሪፍ ነው። ምክንያቱም እዛ ላይ ከቫይረስ ንጹህ የሆነ እዛ ላይ ስለሚጫን ማለት ነው። እንዲሁም ተመሳሳይም ስላለ ከሱ ላይ አውርዶ ብቻ እናንተ ከተመቻችሁ ቦታ አውርዶ። ሜጋ እኔ አውርጄዋለሁ። እሱን እንከፍታለን ማለት ነው። እሱን ስከፍተው ይሄ page ይመጣል ማለት ነው። ዮጋ የሚለው፣ I mean ሜጋ የሚለው። ከዛም በኋላ እዚህ ጋር እንደምታዩት login እና create account የሚል አለ። ከዚህም በፊት ከፍታችሁት ከሆነ login ብላችሁ ትገባላችሁ። አዲስ ከሆናችሁ ደግሞ ለሜጋ create account የምትለውን ትነካላችሁ ማለት ነው። እኔ እንደ አዲስ account create አድርጌ ላሳያችሁ፣ ግን በኋላ login እለዋለሁ ማለቴ እኔ account ስላለኝ ማለት ነው። እንዴት እንደሚከፈት ላሳያችሁ። Create የምትለዋን እነካታለን። ከዛም በኋላ እዚህ ጋር first name የሚል አለ። First name which means የስማችሁ ማለት ነው። የመጀመሪያ ስማችሁን ለምሳሌ እዚህ ጋር ስማችሁ አበበ ከሆነ አበበ፣ አበበች ከሆነች አበበች፣ ከበበ ከሆነ ከበበ፣ ከበበች ከሆነ ከበበች፣ whatever እንደፈለጋችሁ ማለት ነው። እኔ እዚህ ጋር ለምሳሌ first name አሚር ልበለው፣ አሚር አልኩት። Last name ኣችሁንም ታስገባላችሁ። እኔም ዝም ብዬ የሆነ ነገር last name አስገባው፣ በቃ አለቀ። ግን እዚህ ጋር ደግሞ የግድ የሚያስፈልጋችሁ ኢሜል ማለት ነው። ኢሜላችሁንም ታስገባላችሁ። ኢሜላችሁን ስታስገቡ እንትን confirmation link የሚልክላችሁ በኢሜል ነው ማለት ነው። ስለዚህ ኢሜል ያስፈልጋችኋል። ስለዚህ ኢሜላችሁን ታስገባላችሁ ማለት ነው። ኢሜላችሁን ካስገባችሁ በኋላ ነው የዚህ የማረጋገጫ link፣ confirmation link ልኮላችሁ ከዛም በኋላ በኢሜላችሁ ገብታችሁ በሚሰጣችሁ link ወደዚህ የምትገቡት ማለት ነው። ስለዚህ ኢሜል የግድ ያስፈልጋችኋል ማለት ነው። ስለዚህ ኢሜል እዚህ ጋር ታስገባላችሁ የፈለጋችሁትን ኢሜል ማለት ነው። amir@gmail.com ማለት ነው። እዚህ ጋር ያለው አሁን የኔ ኢሜል ነው ማለት ነው። እንደዚህ አይነት ኢሜል ታስገባላችሁ። ኢሜል አላችሁ ብዬ ገምታለሁ። ከሌላችሁም ክፈቱት፣ ወይም ደግሞ ኢሜል አከፋፈት ላይም ቪዲዮ እንድሰራላችሁ ከፈለጋችሁ comment ላይ ጻፉልኝ። እሱንም አይቼ እንከፍታለን ማለት ነው። ከዛም በኋላ እዚህ ጋር password እንሞላለን ማለት ነው። ኢሜላችሁን ካስገባችሁ በኋላ password እንሞላለን። Password ኣችሁን በብዛት የማየው ሰው ላይ፣ ጓደኞቼ ላይ or የተለያዩ ሰዎች ላይ የማየው ነገር ምንድን ነው? Password ስልክ ቁጥር ማድረግ። ቀለል ያለ password ባታደርጉ ተመራጭ ነው። የሆነ ስልክ ቁጥር ማድረግ፣ የልደት ቀን ማድረግ ወይ የራስ ስም ማድረግ ምናምን እንደዚህ አይነት ቀሽም የሆነ password አታደርጉ። የሆነ አለ አይደለ ውስብስብ ከቁጥር፣ ከፊደላቶች፣ ከ symbol ምናምን ጋር የተነካካ ነገር አንድ ላይ አደባልቃችሁ ምናምን በቀላሉ ሊገመት የማይችል password ብታደርጉ አሪፍ ነው ላለው። እዚህ ጋር የፈለጋችሁትን password አስገቡ ማለት ነው።
እዚህ ጋር ታስገባላችሁ። ስታስገቡ የ application ደስ የሚለው ምንድን ነው? ስታስገቡ ያስገባችሁትን password strength ኡን ይነግራችኋል ማለት ነው። ያስገባችሁትን password ያይና weak ነው፣ strong ነው፣ medium ነው ምናምን የሚለውን ነገር እዚህ ጋር ያሳያችኋል ማለት ነው። እኔ እዚህ ጋር እስኪ ዝም ብዬ password አስገብቼ ላሳያችሁ። እንደምታዩት እዚህ ጋር ያስገባሁት password strong ነው ማለት ነው። እንደፈለጋችሁ ብቻ እናንተ እዚህ ጋር ያሳያችኋል። አሁን እዚህ ጋር good ነው። ከዛም በኋላ ከዚህም ከወረደ medium ም አለ፣ ከዚህ ከወረደ weak ነው። እዚህ ጋር ከሆነ ደግሞ very weak ነው ማለት ነው። እና አሁን ያልኳችሁን ስልክ ቁጥር አስገብቼ ላሳያችሁ። አያችሁ አይደለ? ቁጥር ብቻ ስታስገቡ very weak ነው የሚለው፣ በጣም ደካማ ነው ማለት ነው። ስለዚህ በቀላሉ ሊገመት ይችላል ማለት ነው። በጓደኞቹም በቀላሉ ስልክ ቁጥሩን ገምቶ ማስገባት ይችላል ማለት ነው። እዚህ ጋር እንደምታየው "Your password easily guessed"፣ የአንተ password በቀላሉ ሊገመት የሚችል ነው እና password ኣችሁን ትንሽ ረዘም ብታደርጉት አሪፍ ነው። እና ግን እረሳዋለሁ ብላችሁ የምትሰጉ ከሆነ እንደፈለጋችሁ አድርጉ። እዚህ ጋር password ኣችንን እንሞላለን። እዚህ ጋር ነገር password አለ። ከዛም በኋላ ከሞላም በኋላ ድጋሚ እዚህ ጋር confirm password የምትላለች። ከዛም በኋላ ያስገባነውን password እዚህ ጋር confirm እናደርጋለን ማለት ነው። እኔ እዚህ ጋር ላሳያችሁ ነው እንጂ እኔ account አለኝ ማለት ነው የከፈትኩት። ስለዚህ ዝም ብዬ እንዳልፈኝ ይህን ኮፒ ላድርገውና ኮፒ አያደርግም። እዚህ ጋር ብቻ ላይ ላይ ያስገባችሁን የተጠቀማችሁን password እዚህ ጋር confirm password የሚለው ላይ ታስገባላችሁ። Then መጨረሻ ላይ የምታደርጉት ምንድን ነው? እዚህ ጋር ሁለት box አለ። "I agree with Mega's terms of service" የሚል አለ። እሱን check ታደርጋላችሁ፣ right ታደርጋላችሁ። እንደገና "I understand" የነሱ አለ የ encryption ምናምን ማለት ነው። እሱን ትነካላችሁ። እሱን ከነካችሁ በኋላ አለቀ። Login ነው የምትሉት ማለት ነው። I mean create account፣ login አይደለም የምትሉት፣ create account ነው የምትሉት። Password ኣችሁን አስገብታችሁ ከጨረሳችሁ በኋላ፣ ኢሜይል ካስገባችሁ፣ first name last name ካስገባችሁ በኋላ ምንድን ነው የምትሉት? Create account ስትሉት ወደ ኢሜይል ይወስዳችሁና ኢሜይላችሁ ውስጥ ትገቡና የሚሰጣችሁ ሜጋ የሚል link አለ። እሱን link ስትጫኑት ወደዚህ ያመጣችሁና ያስገባችኋል ማለት ነው። እኔ account ስላለኝ login ብዬ ላሳያችሁ። Login ብዬ ያሳያችኋለሁ። Login ኗን ስትነኩ እዚህ ጋር ቅድም ያስገባችሁት password አለ። I mean email ማለት ነው። ኢሜይሏን ታስገባላችሁ። እኔ ኢሜይሌን አስገብቼ ላሳያችሁ፣ login ያደረኩበት ማለት ነው። እዚህ ጋር login ስታደርጉ ምንድነው የምታደርጉት? ኢሜይላችሁንና password ኣችሁን ነው የምትሞሉት ማለት ነው። እዛ ላይ የጻፋችሁትን password፣ እኔ እዛ ላይ የጻፍኩትን ኢሜይል ላስገባ። ኢሜይሌን አስገብቻለሁ። ኢሜይሌን ካስገባ በኋላ ቅድም password ኤን ነው ማስገባ እዚህ ላይ የሞላሁትን። ስለዚህ password ኤን ሞላለው። Password ኤን ላሳያችሁ እንዴ? እዙ ሲያምራችሁ ይቀራል። እሺ ስቀልድ ነው። ጸባያችሁ ታይቶ ላሳያችሁ ይችላሉ። እና እዚህ ጋር password ኤን ሞልቻለሁ። ከዛም በኋላ login ነው የምለው ማለት ነው። የሚጠበቅብኝ ነገር ምንድን ነው? Login ማለት ነው ማለት ነው። እዚህ ጋር ያስገባኛል ማለት ነው። እጠብቀዋለሁ እስኪያስገባኝ ድረስ ማለት ነው። ይሄ connection ነገር ግን ይታሰብበት። እሺ እንግዲህ ተመልካቾች እንደምታዩት ከብዙ ልፋትና ድካም በኋላ ደም በደም አድርጎኝም ቢሆን ገብቻለሁ ማለት ነው። Connection ኑ በጣም አዛ ነበረ ማለት ነው። የቪዲዮን record ሳደርግበት የነበረውም time ነው መሰለኝ ትንሽ data ው የተጨናነቀ ነበረ እና ምናምን አላስገባ ብሎኝ በስንት መከራ ነው የገባሁት እና finally ግን ገብቻለሁ። አሁን ያለሁት ሜጋ ውስጥ ነው ማለት ነው። እዚህ ጋር እንደምታዩት 3.33 megabyte of ከ65 GB 3 ሜጋባይት ተጠቅሜያለሁ ማለት ነው። 3 ሜጋባይት ወደዚያ ልክ ያለው ማለት ነው። 3 megabyte which means እዚህ ጋር ያለችው ቅድም image እና እዚህ ጋር welcome to Mega PDF ማለት ነው። ከዚህም በፊት account ስለነበረኝ የሆነ የላኩት ፎቶ ነበረ check ለማድረግ እንደሚሰራ እንደማይሰራ ማለት ነው። እኔ በነገራችን ላይ አንድ ነገር ስ post ላችሁ upload ሳደርግ ራሴ ሞክሬው ትክክለኝነቱን አይቼ ነው የምለቅላችሁ የምለቀውን ፋይል እና እዚህ ጋር ሞክሬ መስራቱን አይቼ ነው ማለት ነው። እና እዚህ ጋር 65 GB ነው ነፃ ያለኝ ማለት ነው። እና 3 ሜጋባይት ብቻ ነው የተጠቀምኩት ከዚህ ማለት ነው። እና እስከ 65 GB እስኪሞላልኝ ድረስ እንደፈለግኩ መጠቀም እችላለሁ ማለት ነው። Upload ለማድረግ እንደምናደርገው እዚች ጋር ያለችዋን ሲደመር ምልክት plus sign ኗን እነካታለን ማለት ነው።
Plus sign ኗን ከነካን በኋላ እዚህ ጋር የሚያመጣልን ኦፕሽኖች አሉ። From device upload የሚያደርግልን ወደዚህ import የሚያደርገው ከስልካችን ላይ ላርግላችሁ ነው የሚለው፣ ወይም ደግሞ ከ file system፣ ወይም ደግሞ take picture፣ እዚሁ ራሱ መንገድ ላይ ከሆንን or የሆነ ቦታ ከሆንን እዛው ራሱ ፎቶ አንስተን ወይም capture አድርገን ወደዚህ ማስተላለፍ ከፈለገን ይለናል። እኛ ከ device ኣችን አምጣልን እንበለው። Device ከስልካችን ላይ ራሱ እንዴት ወደዚህ import እንደምናደርግ ላሳያችሁ። ከዛም በኋላ እዚህ ጋር እንደምታዩት image አለ፣ ቪዲዮ አለ፣ አውዲዮ አለ፣ download አለ፣ ወይም drive ኣችሁ ላይ ያስቀምጣችሁት ካለ፣ ጋላሪ ላይ፣ music ላይ፣ ብቻ ስልካችሁ ላይ እንዳለ ሙሉ ፋይላችሁ የምታስቀምጡበት ቦታ እዚህ ላይ ያመጣላችኋል። እናንተ ከዚህ ውስጥ መርጣችሁ import እንዲያደርግላችሁ ማድረግ ትችላላችሁ። እኔ ዝም ብዬ እስኪ music import አድርጌ ላሳያችሁ ማለት ነው። ከዛም በኋላ እናንተም ታረጋላችሁ ማለት ነው። ከዛም በኋላ ወደ ቀጥታ ወደ music ሲያስገባልን ሙሉ የእናንተ ስልክ ውስጥ ያሉትን music ኦች እንዳለ ያመጣላችኋል ማለት ነው። ከዛን እናንተ ምን እንደሚጠበቅባችሁ የፈለጋችሁትን ነገር መርጣችሁ import አድርግልን ማለት ነው። አሁን ዝም ብዬ እኔ ይህን እስኪ ላድርገውና ታደርጉት እሱ ከሆነ right ትሉታላችሁ ማለት ነው። ከዛም በኋላ እዚህ ጋር እንደምታዩት transfers አንድ መርጫለሁ ማለት ነው። One of one እዚህ ጋር እንደምታዩት እየሞላልኝ ነው ማለት ነው። Transfer እያደረገ ነው ማለት ነው። እንደምታዩት እዚህ ጋር transfer እያደረገልኝ ነው። ሲጨርስ ወደዚህ upload ያደርግልኛል ማለት ነው እና ያስቀምጥልኛል ማለት ነው። ሌላ ደግሞ እዚህ ጋር ማሳያችሁ እዚህ ጋር 65 GB ነው ያለኝ። ከ65ቱ 3 ሜጋባይት ብቻ ነው የተጠቀምኩት ማለት ነው። እዚህ ጋር ይሄ አሁን import ያደረግኩት ፋይል ወደዚህ እየሞላ ነው። ትንሽ ነው የሚቀረው። ይሄ ሲሞላ ምን ማለት ነው? የኔ ያሁን የመረጥኩት select ያደረግኩት file import ሆኖልኛል፣ ወደዚህ መጥቶልኛል ማለት ነው። ከስልኬ ውስጥ ቢጠፋ or የሆነ ነገር ቢሆን ምንም ነገር አያሳስበኝም። ሜጋ ውስጥ ገብቼ ማግኘት እችላለሁ ማለት ነው። እንደምታዩት እዚህ ጋር ጨርሶልኛል። ትንሽ ነው የቀረው። ለማንኛውም አላንዛዛባችሁ፣ ለዛሬ የነበረኝ ቪዲዮ ይህን ይመስላል። ቪዲዮ እንደወደዳችሁት እርግጠኛ ነኝ። Like ማድረግ እንዳትረሱ፣ እንዲሁም subscribe ያደረጋችሁ subscribe በማድረግ ቤተሰብ ሁኑ እላለሁ። ለዛሬ ይበቃናል። Bye bye።